በትዕግስት ይመልስልን። ዘመነ ዮሐንስን በሰላም በጤና በፍቅር በአንድነት ጠብቆ ወደ ዘመነ ማቴዎስ በሰላም እንዲያሸጋግረን የአምላካችን መልካም ፈቃዱ ይሁንልን። በምሕረቱ ይጎብኘን፣ በቸርነቱ ይጠብቀን፣ ሕፃናትን ያሳድግልን፣ ወላጆችንም ቀድሞ በጤና በሰላም ይጠብቅልን። አምላካችን አቡነ ዘበሰማያት አባታችን ሆይ
የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንንም ይቅር በለን እኛም
ወንጌል።
እነሆ ከፈሪሳውያን ወገን የአይሁድ አለቃ የሚሆን ኒቆዲሞስ የሚባል አንድ ሰው ነበረ። ይህም በሌሊት ወደ ጌታ ወደ ኢየሱስ ክርስቶስ መጥቶ እንዲህ አለው፣ መምህር ሆይ፣ እነሆ ከእግዚአብሔር ዘንድ እንደመጣህ እኛ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋትን ተአምራት ያደርግ ዘንድ የሚችል አንድ ስንኳን የለምና። ጌታ ኢየሱስ ክርስቶስ መልሶ እውነት እውነት እልሃለሁ ሁለተኛ ያልተወለደ የእግዚአብሔርን መንግሥት ያይ ዘንድ አይችልም አለው። ኒቆዲሞስም ሰው ካረጀ ከሸመገለ በኋላ ይወለድ ዘንድ እንዴት ይችላል? ወደ እናቱ ማኅፀንስ ተመልሶ ሁለተኛ ይወለድ ዘንድ ይችላልን? አለው። ጌታ ኢየሱስ ክርስቶስም መልሶ እንዲህ አለው፣ እውነት እውነት እልሃለሁ ማንም ሰው ከውኃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግሥት ይገባ ዘንድ አይችልም። ከሥጋ የተወለደ ሥጋ ነውና፣ ከመንፈስም የተወለደ መንፈስ ነውና። ሁለተኛ ትወለዱ ዘንድ ይገባችኋል ስላልሁህ አንተ አታድንቅ። ነፋስ ወደ ወደደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣና ወዴትም እንዲሄድ አታውቅምና ከመንፈስ ቅዱስም የሚወለድ ሁሉ እንደዚህ ነው። ኒቆዲሞስ
ቀዳሚሁ